ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዝሆኖቹ ቁመት መለካካት ለኢትዮጵያ ያልታሰበ በለስን ማዝነቡን እንደቀጠለ ነው። አዲስ አበባ ላይ ሁለቱ ለምድር የከበዱት አሜሪካና ቻይና ያደረጉትን ለአስጨራሽ ትግል ቤጂንግ አስገራሚ ነጥብ አስቆጥራ 4 ኪሎን ጥርስ በጥርስ አድርጋለች። አሳን መብላት በብልሃት የምትለው ቻይና ከኢትዮጵያ ጋር ላልፋታ ተጋብቻለሁ ብላ ሌላ የምስራች ይዛ ከተፍ ብላለች። ቻይና በኢትዮጵያ ላይ የሚሰነዘሩ የሳይበር ጥቃቶችን ከጀርባ ሆና አፈር ከድሜ ማብላቱ ያንጨረጨረው የምዕራቡ ኃይል ሌላ ዱብዳን የሰማው ከቤጂንጓ ቻይና። ቻይና በኤሌክትሪክ የሚሰሩ ተሽከርካሪዎችን ጨምሮ ግዙፍ ተቋማትን በኢትዮጵያ ለመገንባት ወስኛለሁ ስትል ከኢትዮጵያ ጋር ለየት ያለ ግንኙነት መጀመሯን ዛሬ ሁሉም ይወቅልኝ ስትል ይፋ አድርጋለች። የአሜሪካ ዋሽንግተንም አንድ ህወሓትን ብሎ ኢትዮጵያን በቻይና እንደተቀማ አረጋገጠ በሚል ትልቅ አቧራን ያስነሳው። አሜሪካን በሳይንሳዊ ምርምር ከርብታ አንደኛ መሆኗን ያበሰረችው ቻይና የአብይን መንግስት ለከባዱ ትንቅንቅ ጨርቄን ማቄን የለም ስትል ጓዟን ሸክፋ አዲስ አበባ ተገኝታለች። ቤጂንግ የአፍሪካን ግዙፍ ተቋምን ከአሜሪካ ጋር አንገት ለአንገት ተናንቃ አዲስ አበባ ላይ እንዲገነባ ያደረገችው ቻይና በሀገር ወዳድ ኢትዮጵያንም ደርባባው ዢ ጂንፒንግ እናመሰግናለን የሚሉ መወድሶችም እየጎረፉላቸው ነው። ቤጂንግ ለአዲስ አበባ ምን ይዛ መጣች የሚለውንና አስገራሚውን የአሜሪካና የቻይና ትንቅንቅ በ4 ኪሎ ደጃፍ ላይ ይዘነዋል። ወዲያ በሀያላኑ መንደር ጦርነት በደላላ የሚለው ኪም ጆንጉንና አውሮፓን ክፉ ጊዜዋን ያመጣ የሚባለው የበረዶ ቭላድሚር ፑቲን ምዕራቢያንን በቁም ያደረቀ ዜናን አሰምተዋል። አንድ ሩሲያን አሜሪካ መሩ የምዕራቡ ኃይል ተረባርበው ሲገጥሟት ቆም ያለ የሚያሉት ኪም ጆንጉን 100,000 ጦር ወደ ሩሲያ እንደሚያዘምቱ ከተሰማ በኋላ በሩሲያ በኩል ደግሞ በዛሬው ዕለት ይፋ የወጣው የወዳጅነት እጅም ለምዕራቢያን ሰደድ እሳት ሆኖባቸዋል። በተለይ በተፈጥሮ ድርቅና በሰደድ እሳት ብሎም በከባድ የኢኮኖሚ ውልቃት ለተመታው አውሮፓ ይህ ከባድ መርዶ ሆኖበታል። ታይዋንን ነፍስ ውጪ ነፍስ ግቢ የምታስብለው የሩቅ ምስራቋ ቻይና ከኢትዮጵያ ውጪ ወደ ውጭ ስትል ያሰማችውን አስቀድመን የሩሲያና ሰሜን ኮሪያን በፍቅር መውደቅን አስከትለን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ቻይና ለኢትዮጵያ ውልቃት ደንበኛ ወጌሻውን አለመቆም ቃል ገብታለች። አሜሪካ በሴራ ጉንጎናው ላይ ስትጠመድ ስራ ልፋ የምትለው ቻይና ደግሞ ሰጥቶ በመቀበል አቋሟ ኢትዮጵያን በፍቅር ጠብ አድርጋለች። ቻይና ከአፍሪካ እጅግ ግዙፍ የተባለው የአፍሪካ የበሽታ መቆጣጠሪያ ማዕከል በአዲስ አበባ እንዲገነባ በአሜሪካና አጋሮቿ እንዲሁም ደግሞ አንዳንድ የአፍሪካ ሀገራት የነበረውን ትግል በፈርጣማ ክንዷ ከርብታ እነሆ ግንባታው በአስደናቂ ፍጥነት እየተካሄደ ነው አዲስ አበባ ላይ። ይህ ማዕከል ሲጠናቀቅ ለመዲናችን ሌላ ውበት እንደሚያጎናጽፋትም ከወዲሁ እየተወራለት ነው። ታዲያ በዚህ ያላቆመችው ቻይና አሁን ደግሞ ግዙፍና የኢትዮጵያን ኢንዱስትሪ እንደ አቦ ሸማኔ ያፋጥናል የተባለው አዳዲስ የኢንዱስትሪ ፓርክ በኢትዮጵያ ሊገነቡ መሆናቸውን የተሰማው። ለግንባታው እስከ 5 ቢሊዮን ብርና እንዲሁም ደግሞ 400 ሚሊዮን ዶላር ኢንቨስትመንት እንደሚያመጣ የተነገረለት ይህ የቻይና ውሳኔ ለኢትዮጵያን የሚፈጥረው የስራ ዕድል ሲጨመርበት በነገረ ሴራ የተጠመዱት ምዕራቢያንን ምቾት አልሰጣቸውም፣ ቆርቁሯቸዋል። ክረምቱ ከወጣ በኋላ ይገነባል የተባለው ይህ ፓርክ በሙሉ አቅሙ ወደ ስራ ሲገባም በኤሌክትሪክ የሚሰሩ ተሽከርካሪዎችን፣ የፕላስቲክ ምርቶችን፣ የቤት ዕቃዎችና የኤሌክትሪክ ዕቃዎችን የሚያመርት ሲሆን ምርቶቹንም ለኢትዮጵያና ምስራቅ አፍሪካ ሀገራት እንደሚያቀርብም የኦዳ ኢንዱስትሪ ፓርክ ጀነራል ማናጀሩ ቹዊ ሹዋንጎንግ ተናግረዋል። ቻይና ከዚህ በተጨማሪ በኢትዮጵያ ግዙፍ ተቋማትና በህዳሴው ግድብ ጭምር የሚሰነዘሩ የሳይበር ጥቃቶችን በመመከቱ ላይ ትልቅ ሚና እየተጫወተች መሆኑን ከሰሞኑ ኢንሳ ባወጣው ሪፖርት ላይ የቻይናዎቹ 5G ቴክኖሎጂ ጥቃቱን ለመመከትም ጉልህ አስተዋጽኦ እንደነበራቸው ጠቆም አድርጎ ቻይና ከጀርባ የምትሰራው አስገራሚ ስራን ፍንጭ ሰጥቷል ነው የተባለው። በዛሬው ዕለትም የቻይና መንግስት ከፍተኛ ባለስልጣን ቻይና ኢትዮጵያን ጨምሮ ከታዳጊ ሀገራት ጋር በጋራ ለመበልጸግ ሀገራቸው ቻይና ድጋፏን አጠናክራ እንደምትቀጥል ነው ያሳወቁትም። አሜሪካ በተከተለችው የተሳሳተ የውጭ ፖሊሲ የአፍሪካ አስኳሏ የምትባለው ኢትዮጵያን በቻይና ተቀምታለች የሚሉም በዝተዋል። የተቀረው ዓለም በራሷ ርዕዮት ይሾርላት ዘንድም ዓለም አቀፉን የበላይነቷን የማስጠበቅም የውጭ ፖሊሲዋ ግድ ይላታል። ነገር ግን አሜሪካ አሁን ላይ በኢትዮጵያ ላይ የተከተለችው የውጭ ፖሊሲ መክሸፉን የሚነገረው ቤጂንግ አዋርዳታለች እየተባለ ነው። አሜሪካ አሊያም ደግሞ የባይደን አስተዳደር ለአንድ ህወሓት ብሎ አሜሪካ ኢትዮጵያ ከእጇ እንድትወጣ እያደረጉ ነው የሚሉ ነቃፊዎቻቸው አሁን ላይ ስማቸው ከፍ ብሎ እየተነሳ ነው። ለምን ስንል ህወሓት የጀመረውን ጦርነት ተከትሎ የተያያዘችው የጫና ፖሊሲ ኢትዮጵያ በሰላም ወቅት ላይ ከተሳሰረቻቸው ሀገራት ጋር በዚህኛው አስቸጋሪ የቀውስ ጊዜዋ ተበጣጥሶ ጥቅሟ እንዲጠበቅላት ያለመች ነው። ይህን ጉዳይ ደግሞ አሜሪካ ከዚህ ቀደም ባወጣቸው የስጋት መረጃ መሰረትም በአፍሪካ ቀንድ እንዲሁም በአጠቃላይ በአፍሪካ ለአሜሪካ ስጋት በማለት ከዘረዘረቻቸው ውስጥም የሩሲያና ቻይና መስፋፋትና አህዳዊነት የሚሉት ይገኙበታል። ዋነኛ ዓላማዋ ግን ኢትዮጵያን ወደ ቻይና፣ ሩሲያ እንዲሁም ቱርክ አይነት ሀያላን ሀገራት ጋር ትብብር እንዳታደርግ ነው አሜሪካ ስትሰራ የነበረው። ይህ ግን በቤጂንግ የተሳካላት አይመስልም። ቤጂንግና ሞስኮ ዋሽንግተንን አንበርክኳታል የተባለው በ4 ኪሎ ደጃፍ ላይ ለአሜሪካ ፖሊሲ አውጪዎችም እንቅልፍ እንደነሳ የቀጠለው የቻይና ግስጋሴን መመከቻ ስትራቴጂ መንደፋቸውን አላቆሙም። ብሊንከን በጥር ወር ላይ 2019 በብሩኪንግስ ፖሊሲ ተቋም ላይ በተጻፈ ትንተና ላይ የቀረበ ሀሳባቸው ነበር። ብሊንከን ከተሾሙ ከጥቂት ጊዜያት በኋላ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ቁልፍ ያሏቸው ጉዳዮችን በምሰሶ አስቀምጧቸው ነበር። ከእነርሱ ውስጥ ሶስቱን ብንጠቅሳቸው እንኳን የመከላከያ ዲፕሎማሲና ጡንቻን ተጠቅሞ ብርቱ ጫና የማሳደር አሊያም ደግሞ deterrence አንዱ ሆኖ እናገኘዋለን። ይህ ዘዴ ፋታ በማይሰጥና የዲፕሎማሲ አካሄድ እንዲሁም ወታደራዊ ዲፕሎማሲን እያቀላቀለ ይተገብራል የተባለው በኢትዮጵያ ላይ የተሞክሮ አልሰራም። የሚፈጠሩ የቀውስ ክስተቶች ሳያመልጧቸው ለራስ ጥቅም ለማዋልም የሚጠቀሙበት አይነተኛ ፖሊሲ ነው ብሊንከን ያስቀመጡ አንደኛው። ሁለተኛው ደግሞ ንግድና ቴክኖሎጂ ነው። ይህ ሁለተኛው ምሰሶ ሲሆን ጠብጫሪውን ካፒታሊስት ዓለም አቀፍ ተገዳዳሪዎች ለመመከት ስራ ላይ ይውላል የተባለው። አሁን ህወሓትም ከኢትዮጵያ መንግስት ጋር ጠባጫሪ እንደሆነ ይታወቃል። አሜሪካም ይህንን ኃይል ክፉኛ ትደግፈዋለች። ነገር ግን ይህም አልተሳካም። ሶስተኛው ከአጋር ሀገራትና ተቋማት ተባብሮ ዓለም አቀፍ የንግድ መረብ መፍጠር ነው የሚለውም ይህኛው አሜሪካ የአውሮፓና የእስያ አጋሮቿ ጋር የቻይናን Belt and Road ስትራቴጂ ለማክሸፍም እየተከተሉት የሚገኙት አይነተኛ ነው። በምህጻሩ IFDC ለዚሁ ዓላማ በአሜሪካ መሪነት በቅርቡ እየተቋቋመ ነው። ነገር ግን ቤጂንግ መመከት አልተቻለውም። Deterrence የአሜሪካ የመከላከያና ወታደራዊ ፖሊሲ ዋና አካል ሲሆን የዋሽንግተን ስጋት ኢትዮጵያን ከአሜሪካ ባላንጣ ሀገራት መነጠል ከሆነ የ HR 6600 ረቂቁ ጸድቆ ቢተገበር ውጤቱ ለአሜሪካ በተቃራኒው ይሆናል የሚሉ አልጠፉም ነበር። ሁለት ነገሮችን ተገምተዋል። አንደኛው ኢትዮጵያ ወደ የአሜሪካ ተቀናቃኝ ሀገራት ጋር ልትጠቀለል ትገደዳለች ነው። ይህንንም አይታ አሁን ላይ የአብይ መንግስት ወደ ቻይናና ሩሲያው ኃይል ተቀላቅለዋል ነው የሚባለው። ለዚህ ደግሞ ቤጂንግ ለአፍሪካ ቀንድ ያቀረበችው አዲሱን ፓኬጅ ማስታወስ ግድ ይላል። ይህንን ዋሽንግተን የማትፈልገው ነው። ምናልባትም ማዕቀቡን ተከትሎ በሚፈጠሩ ሁኔታዎች ላይ ህዝባዊ አመፅ እንዲቀሰቀስ መጠበቅ ብሎም መስራት። ሁለተኛው ደግሞ በማዕቀቡ ማስፈራሪያ መንግስትን በማንበርከክም የምትሻውን በራሷ ጥቅም ዙሪያ የሚጓዝ ማድረግ ነው። ማዕቀብ ለዋሽንግተን ዲፕሎማሲ የመፍትሄ እርምጃ አካል ተደርጎ ይገለጻል፣ ይሰበካልም። አሜሪካ ምንጊዜም ይህንን ፊት ለፊት አታወጣውም። ሌላኛው ግን ስለቷ እንደሆነ ነው የሚነገረው። ይህ ስለት ተደጋግሞ በ4 ኪሎ ላይ ተደብድቧል። ነገር ግን 4 ኪሎም አሁን ላይ ደጋግሞ ባየው ዱላ የተነሳ ወደ ሩሲያና ቻይና ኃይል አልፏል። ይህ ደግሞ ኃይል አሁን ላይ ዋሽንግተን በዓለም አቀፍ የንግድ ተቋማትና የብድር ሰጪዎች ተቋማቶች በኩልም የጣለችውን ማዕቀብ ተከትሎ ቤጂንግ ለኢትዮጵያ መንግስት ሌላ እድል ነው ይዛ እየመጣች ያለችው። በዚህም የባይደን አስተዳደር ከኢትዮጵያ የነበረውን ረጅምና ከፍተኛ ቦታ የነበረውን የዲፕሎማሲ ታሪክ ማፍረሱን ቀጥሎ በጫና አሊያም ደግሞ deterrence ፖሊሲ ኢትዮጵያ ላይ እየዘመቱ ይገኛሉ። አዛውንቱ ሰው በኢኮኖሚ የጫና ዘዴያቸው ከብድር ስረዛ ዛቻ እስከ አጎዋ ማስጠንቀቂያ ብሎም እገዳ ተጉዘዋል። የሰብአዊ መብት ካርታቸውንም በተመሳሳይ የጫና ካርድ አርገውትም ቀጥለውበታል። ከወታደራዊ ዲፕሎማሲ እስከ ወታደራዊ ጫናዎችም የተለያዩ ሙከራዎችም ነበሩ። ሲቀጥልም gunboat diplomacy በሚሉት ስልትም ጅቡቲ ያለው ጦር ሰፈሯንም የጦር መርከቦችን ስነልቦናዊ ጫና መፍጠሪያነትም ለመጠቀም ከቢቢሲ የዜና ቪዲዮ ጋር የተባበረ ማስፈራሪያን ሞክረውታል፣ ግን አልተቻለም። ፕሮፌሰር አልማርያም እንደሚሉት ከሆነ እንደ እኔ እይታ የብሊንከን የመከላከያ ዲፕሎማሲና deterrence ሲሉ የተናገሩት አንደኛውን ዲፕሎማሲ በመጠቀም ከበስተጀርባ ደግሞ ወታደራዊ አማራጭ እንዳለ በማስቀመጥም ድርድር ማድረግ ነው ሲሉ ነበር። ይህም አልተሳካላቸውም። ያስቀመጡት የመቀሌው ፈረሳቸውም ቢሆን አሁን ላይ አንካሳ ሆኗል። ደብረ ጽዮንም ቢሆኑ በህወሓት ቤት የተነሳውን ነገር ለማክሸፍ ሲሉ አሁን ላይ በተለይ ደግሞ ከሰሞኑ በመቀሌ በተደረገ ስብሰባ ላይ የማይዋጋ እያንዳንዱ ትግራዋይ አሉ። የማይዋጋ እያንዳንዱ ትግራዋይ ይህ ትግል ካለፈ በኋላ መብቱ እኩል አይሆንም ሲሉ ነው የተናገሩትም። አሁን ላይ አልዋጋም የሚለው እንደበዛም ነው የሚነገረው። ታዲያ አሜሪካ ይህንን ኃይል ተሸክማ ስትሄድ ነው ቤጂንግ አዲስ አበባ ያለውን መንግስት የነጠቀቻትም። በቅርቡ ይህንን በተመለከተ የጻፉት ፕሮፌሰር አልማርያም እንደሚሉት ከሆነ ወታደራዊ አማራጩን ከንቱ ምኞት ነው ብለውታል። ፕሮፌሰሩ እንዳሉትም አሜሪካ ህወሓትን የደገፈችበት አካሄድ ተገታ፣ ነገር ግን የአሜሪካ ማለቂያ የሌለው ጦሰኛ ፖሊሲ ቀጥሏልን ያሉትም የአሜሪካ ዓላማ የቻይና፣ ሩሲያ፣ ቱርክና መሰሎች ወደ አፍሪካ የሚያደርጉትን ጉዞ መግታት በመሆኑ ጥረታቸውን አላቋረጡም። አንድም በብድር ሌላ ጊዜ ደግሞ በዛቻና በማዳቀቅ ካርዶችን ይዘውታል። ያመጡት አዲስ አካሄድ ሲታይ ደግሞ ከወራቶች በፊት Global Gateway Initiative የተባለ ፓኬጅን በአውሮፓ ህብረት በኩል ይፋ ተደርጎ ነበር። ወዲያውም Europe Africa የተባለ ስብሰባ በዚሁ ላይ ተመስርቶ ተደረገ። 130 ቢሊዮን ዩሮ የመደቡለት ይህኛው አዲስ ፕሮጀክት ይፋ ሲደረግም ህብረቱ በመግለጫው Initiative አፍሪካና ኢትዮጵያን ማልማት ከፍተኛ ትኩረቴ ነው አለ። ነበር ግን ያለው አሁን ላይ አላደረገውም። አውሮፓ ህብረት እንዲያውም በቅርቡ እንዳለው ከሆነ ከኢትዮጵያ መንግስት ጋር ወደ ቀድሞ ግንኙነቴ ለማለፍ የሚያስችል ነገር ግን አላየውበትም ብሏል። ምን ነው ምን ተሳሳትን ምን ተገኘ ሲባል ደግሞ ህወሓትን መታችሁብኝ ሆኗል። በቀጥታ ወልቃይትን አውሮፓ ህብረት ክፉኛ አነጣጥሮባታል። ኢትዮጵያን ከአፍሪካ አህጉር ጋር በተለየና በእኩል ትኩረት መጥቀሶ ይህ ልብ ሊል ይገባል። አውሮፓ ህብረት በኢትዮጵያ ጉዳይ ክፉኛ ተጨንቋል። ይህ ድፍን አፍሪካን ካነሳሳባቸው የኢትዮጵያን ነገር አርግበው ወደ ወዳጅነት ሊመለሱ ከጀመሩ አዲስ መላ ውስጥም አንዱ ካርድ መሆኑ ነው። መለኛዋ ቻይና ግን በ Road and Belt Road አስደናቂ ፕሮጀክትና በሌሎች ስራዎቿ ለአፍሪካ ለአሜሪካና አጋሮቿ ይልቅ የቻይና ሩሲያው ጥምረት በመንበርከክና ሉዓላዊነትን ባከበረ መልኩ አዋጭ መሆንን በግልጽ አሳይታ ቁማሩንም ጆከርን ጥላ ምዕራቢያኑን አሸንፋለች ለማለትም ያስደፍራል። አሁን ላይ የዝሆኖቹ ፍትጊያ ግን ለአራት ኪሎ ያላሰበው በለስ እያወረደለት ነው። በዝሆኖቹ ትግል ኢትዮጵያ ያገኘችውን እንዲህ ከነገርናችሁ፣ አሁን ደግሞ አሜሪካ መሩ የምዕራቡ ኃይል ያስጨነቀውን ሩሲያና ሰሜን ኮሪያ የጀመሩት አዲስ ፍቅር መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። ሰሜን ኮሪያ 100,000 ጦር ወደ ሩሲያ ልትልክ መሆኑ ከተሰማ በኋላ የሩሲያው ፕሬዝደንት ቭላዲሚሮቪች ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት ልታጠናክር እንደምትችል ይፋ አድርገዋል። ፑቲን የሰሜን ኮሪያ የነጻነት ቀን በዓልን አስመልክተው ለመሪው ኪም ጆንግ ኡን የእንኳን አደረሳችሁ ደብዳቤያቸውን ልከዋል። በደብዳቤ ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነቶች ሊያጠናክሩ እንደሚችሉ መግለጻቸውን የኮሪያ ዜና አገልግሎት ነው የዘገበው። ይህ የተሰማው ደግሞ ሰሜን ኮሪያ መሐንዲሶችን ያካተተ የተባለ ግዙፍ ኃይል ኔቶ በሰፈረበት አውሮፓ ምድር ለመላክ ከወሰነች በኋላ በመሆኑ አሜሪካና አጋሮቿ የሁለቱን ሀገራት ግንኙነት ክፉኛ ፈርተውታል ነው የተባለው። በቅርቡ ኪም ጆንግ ኡን አሜሪካን ለመግጠም የሚያስችል ጦር መገንባታቸውን ገልጸው አሁን ይጀመር የሚል ጥሪ ማሰማታቸው የሩሲያው መሪ ቭላዲሚሮቪች ፑቲንም አሜሪካ ራሷን የፈጣሪ ብቸኛ መልእክተኛ አድርጋን የምትቆጥረው አሁን ግን ያ አይሰራም፣ የምዕራቢያንም ዓለምን መምሪያው ጊዜ አብቅቷል አሊያም ደግሞ ያበቃል ካሉ በኋላ ነው። ሁለቱ ሰዎች አብሮ ለመቆም ያላቸው ፍላጎት ማሳየታቸው ተጨምሮበትም በእንቅርት ላይ ጆሮ ደግፍ ሆኗል። በተለይ ደግሞ አውሮፓ ክፉኛ ተጨንቃለች። አውሮፓ አሁን ላይ በድርቅ እየተመታች ነው። ወንዞቿ እየደረቁ ነው። ሰደድ እሳቱንም መቆጣጠር አልተቻለም። ቀጣይ የሚመጣው ደግሞ ያ አስፈሪ በረዶ ክረምትም ይመጣል። በዚህ ላይ ይህን ለማሞቅ ደግሞ ይጠቅም የነበረው የሩሲያ የተፈጥሮ ጋዝም ሩሲያ ልታቆመው እንደምትችል መናገሯ ተጨማምሮበትም አውሮፓ ክፉ ጊዜዋን ጠራች እየተባለ ነው። ይበልጥ ሊያጠናክሩት የሚፈልጉት ግንኙነት ግን ሩሲያና ሰሜን ኮሪያ በሀገራቱ ፍላጎት ላይ የተመሰረተ እንደሚሆን በደብዳቤያቸው ላይ ቭላዲሚሮቪች ፑቲን ገልጸዋል። ይህ መሆኑ በኮሪያ ልሳነ ምድር በሰሜን ምስራቃዊ ኤስያ ቀጠና ጭምር ያለው ሰላምን መረጋጋት ይበልጥ ለማጠናከር ይረዳናል ሲሉ ነው ፑቲን የተናገሩትም። አሁን ላይ በዓለማችን ሌላኛው ቀዝቃዛው ጦርነት እንደተጀመረ አንዳንዶች ይናገራሉ። አንዳንዱ ግን ገና ነው አልተጀመረም ይላል። ነገርየው ሲታይ ግን ቀዝቃዛውን ጦርነት እያለፈ ነው። ቭላድሚሮቪች ፑቲን ኢራን፣ ሰሜን ኮሪያና ሌሎች አጋሮቻቸውንም እየሰበሰቡ ነው። ቻይና አለች ፈርጣማ ክንዷ፣ እሷም ገና አበቃች ሲባል ታይዋን ላይ ሌላ የአሜሪካ ከፍተኛ ባለስልጣናት ገብተው መውጣታቸውን ተከትሎ ሌላኛ የጦር ልምምድ መጀመሯን ነው ዛሬ እወቁልኝ ያለችው። ዋሽንግተንም በራሷ በኩል ቢሆንም ከ2 ሳምንታት በኋላ ታይዋን ላይ ይገባል ያለችው ጦርም እንደሚገባ ተናግራ ነበር። ይህ ከመሆኑ በፊት ነው ቻይና ሌላ የጦር ልምምድ የጀመረችው። ሁለቱ ኃይሎች ድንገት ታይዋን ላይ ይፋጠጡ ይሆን የሚለው ሌላ ትኩረትን ስቧል ለዓለምም። አሁን ላይ ዓለም የተነሳባትን እሳት የሚያጠፋላት ውሃ ሳይሆን ይዞ የመጣው ቤንዚን ሆኖባታል። ነገር ወዴት ያመራል የሚለው ደግሞ የብዙዎች ጥያቄ ሆኗል። እኛም እግር በእግር እየተከታተልን የምናደርሳችሁ ይሆናል። የአሁኑን ግን እዚህ ላይ አበቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።